ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ማንቸስተር ዩናይትድን በሚመለከት አዳዲስ መረጃዎች ተመልሰን መጥተናል። ማንቸስተር ዩናይትድ ባለፉት 24 ሰዓታቶች ውስጥ በተለይ ከኦናና መልቀቅ ተከትሎ የግብ ጠባቂ ጉዳይ በሴን ላሜንስ ምን ያክል የመጫወቻ እድልን ያገኛል የሚለው፣ በተለይ ደግሞ የመጀመሪያው ከፊቱ ያለው የማንቹሪያን ደርቤ ነው። ማንቹሪያን ደርቤ ላይ ይህ ቤልጅየማዊን ሴን ላሜንስን እድል መሰጠት ይጠበቅበታል ወይ የሚል ነው። ይህ እንግዲህ ቤልጅየማዊ ግብ ጠባቂ በሮያል አንታራ ወደ ኦልትራፎርድ ያደረገውን ዝውውር እንግዲህ ባለፈው በዝውውሩ መጨረሻ ቀን ያጠናቀቀ መሆኑ ይታወቃል። 18.2 ሚሊዮን ፓውንድ፣ የተጨማሪ 4 ሚሊዮን ፓውንድ ማንቸስተር ዩናይትዶች አወጥተውበታል። አንድሬ ኦናናና እንዲሁም ደግሞ ባይንደርን ይፎካከራል ተብሎ ነበር። ነገር ግን ኦናና ወደ ትራብዞንስፖር በውሰት መሄዱን ተከትሎ ከባይንደር ጋር የሚፎካከሩ ይሆናል። ባይንደር ያለፉትን ሶስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ቋሚ ግብ ጠባቂ ሆኖ ጀምሯል። ስለዚህ ይህኛው ግብ ጠባቂ የዚህኛው ቡድን ኃላፊ ሆኖ ባይንደርን በዚህኛው ጨዋታ ያስቀምጠዋል ብዬ አላስብም። ከቀጣይ ጨዋታዎች በኋላ ግን የስብስቡ አካል ሆኖ የሚፎካከር ይሆናል። ሩበን አሞሪም ውሳኔ እሳቸው ነው የሚሆነው። ነገር ግን ቅድሚያ የሚሰጡት ከሆነ ትልቁ ተጠባቂ ሁኔታ እሱ ነው የሚሆነው። ሌላኛው እንግዲህ መነሳት የሚጠበቅበት የባይንደር በተለይ የቆሙ ኳሶች ስህተት በአርሰናሉ ጨዋታ ላይ የታየው ዋጋ ያስከፈለ እንደነበር የሚታወቅ ነው። ዩናይትድን ወሳኝ ከነበረው ጨዋታ 3 ነጥብ at least ማግኘት የሚጠበቅባቸው ነበር። ያንን ማድረግ አልቻለም። የኦናና የግሪምስቢ ስህተት በሁለቱም ግብ ጠባቂዎች መካከል ከፍተኛ የሆነ ስህተቶችን የሚሰሩ ግብ ጠባቂዎች እንደሆነ ይታወቃል። ስለዚህ ይህ ተጫዋች እንግዲህ ከቤልጅየም ሊግ በቀጥታ ወደ እንግሊዝ ፕሪሚየር ሊግ መጥቶ እንግሊዝ ፕሪሚየር ሊግን በምን ያክል ፍጥነት ተረድቶ በምን ያክል ፍጥነት ተዋህዶ ዩናይትድን ቡድኑን ውጤታማ ያደርገዋል የሚለው ከባድ ጥያቄ መሆኑ መረሳት የለበትም። ዩናይትዶች ይህንን ግብ ጠባቂ ሲያመጡ ከኤሚ ማርቲኔዝ እንዲሁም ደግሞ ከዶናሩማ አንጻር ሁለቱን ትተው ነው እንግዲህ ይህንን ተጫዋች ታዳጊውን ያመጡት። የ23 ዓመት ነው። በቤልጅየም ፕሮ ሊግ አንድ ዓመት ብቻ ነው በግብ ጠባቂነት ሮያል አንትወርፕን ያገለገለው በቋሚ ግብ ጠባቂነት። እንግዲህ እንደ ዘ አትሌቲክስ ዘገባ ከሆነ ይህ ግብ ጠባቂ ጥሩ የሆኑ ክህሎቶቹ እንዳሉት ከዚህ በፊት አውርተናል። አንደኛው ሆኖ መነሳት የሚጠበቅበት እንግዲህ shot ኦችን የማስቀረት አቅሙ ነው። ወደ 14.5 shot ኦችን ማስቀረት ችሏል። ይህ በጣም ጥሩ የሆነ ነው፣ የሚደነቅ ሆኖ ነው መመዝገብ የሚጠበቅበት። ነገር ግን የቤልጅየም ሊግ ለእሱ ብቻ ሳይሆን ሌሎች ግብ ጠባቂዎችም ጎል የመሆን እድልን በማያቆም በቤልጅየም ሊግ መነሳት የሚጠበቅባቸው ተጫዋቾች አሉ። አንደኛው ሮፍ ነው ግብ ጠባቂው፣ ከዛ ውጭ ደዩፍ ነው። ከዛ በኋላ ሴን ላሜንስ ሶስተኛው ነው የምታገኙ። ስለዚህ የቤልጅየም ሊግ ብዙ ሙከራዎች የሚደረግበት ነገር ግን ግብ ጠባቂዎቹ ብዙ save የሚያደርጉበት እንደሆነ ይታወቃል። ስለዚህ ከእንግሊዝ ፕሪሚየር ሊግ አንጻር ስታዩት የሆነ ያክል መጠን መቀነስ ያለበት ይመስለኛል። ብዙ shot ኦችንም save በማድረግ የሚደነቅ ነው። ከዛ ውጭ shoot save ratio ውን በምታዩበት ጊዜ 81.4% ነው፣ ጥሩ የሚባል ነው። ነገር ግን በእንግሊዝ ፕሪሚየር ሊግ መጥቶ ምን ያክል ውጤታማ ይሆናል ሌላ ታሪክ ነው። እንግዲህ እንግሊዝ ፕሪሚየር ሊግ ከሌሎች ስብስቦች አንጻር ያለው ፍልሚያና ያለው ሁኔታ ትንሽ የሚያስቸግር ነው የሚሆነው። ብቃቱ የማስቀረት performance ኡ ግን በጣም ደህያን ያስታውሳል። ደህያ አንድ ለአንድ ግንኙነት ላይ በጣም ጥሩ ነበር። ይህም ግብ ጠባቂ አንድ ለአንድ ግንኙነት ላይ በጣም ጥሩ ነው። ከደህያ የሚለየው እንዲሁም አንዳንዴ ፔናልቲዎችን በሚገባ save ማድረግ የሚችል ነው። ከሰባት ፔናልቲዎች ወደ አምስት ፔናልቲዎችን ማስቀረት ችሏል። በእግር ኳስ ክህሎት የመጫወት አቅሙ ደግሞ ሁለቱንም ቀኙንም ግራ እግሩንም መጠቀም የሚችሉ ነው ይታያል። የማንቸስተር ሲቲ ጨዋታ ከፊቱ ያለ ፈታኝ ጨዋታ ይሆናል። ቁመቱ ሜትር ከ93 መሆኑን ተከትሎ ዩናይትድ በአየር ላይ ኳሶችን ኤሚ ማርቲኔዝን የሚያስመስል ሁኔታ፣ ኤሚ ማርቲኔዝ በጣም የሚደነቀው ክህሎቱ ምንድን ነው ካላችሁኝ በቁመቱን በመጠቀም ረጃጅም ኳሶችን በተለይ በሚሻሙበት ጊዜ ማስቀረት ይችላል። ይህ ግብ ጠባቂም እንደዚህ አይነት ብቃት። ከዛ ውጭ እንግዲህ ይሄ በረጅም ኳስ ውርወራዎች የምንለው ወይም ደግሞ long throw የሚባሉት በጣም ጥሩ የሚባል ነው። ወደ 167 ኳሶችን አድርጎ የተሳካ የሆኑ ኳሶችን ማቀበል አቅም አለው። እግሩን የመጠቀም አቅሙ በጣም ጥሩ ነው። ሜትር ከ93 መሆኑ በብዙ የዩናይትድን የሚያግዝ ነው የሚሆነው። ስለዚህ ሴስኮን ከፊት ሌላኛው ረጅም አጥቂ፣ ከኋላ ደግሞ ረጅም ግብ ጠባቂ ማድረግ እንግዲህ ውጤታማ ያደርገዋል ወይ ዩናይትድ እና ሩበን አሞሪም በዚህ ውድድር ዓመት risk ወስደው ኃላፊነት የሚወስዱበት ነው የሚሆነው። በአጠቃላይ ግን ይህ ስብስብ የዩናይትድ በተለይ የግብ ጠባቂ ሁኔታ ሩበን አሞሪምን እዚህ ዩናይትድ ቤት የሚያቆያቸውም የሚሰናበቱም ከሆኑ በዚህ ውሳኔያቸው ሊሆን የሚችልበት እድል ይኖራል ብዬ አስባለሁ። ይህ ግብ ጠባቂ በዩናይትድ ቤት መጥቶ ምርጥ performance ኡን የሚያሳይ ከሆነ ዩናይትድ ትልቁን ቁማር የሚያገኝ ይሆናል። ነገር ግን ያው በጣም ብዙ ሚሊዮን ፓውንዶችን ከዚህ በፊት እንደነበሩት ለምሳሌ ለኦናና ወደ 45 ሚሊዮን ፓውንድ፣ ለባይንደር እንኳን ያን ያክል ገንዘብ አላወጡም። ነገር ግን አሁን ከእነዚህ ተጫዋቾች አንጻር ስታስቡት የኦናናን almost ከግማሽ በታች ነው የመጣው ይህ ተጫዋች በዩናይትድ ቤት እንግዲህ የተለየ ብቃቱን ያሳያል ተብሎ ይጠበቃል። ባለፉት ቀናቶች ግን እንግዲህ ብዙ መረጃዎችን ዩናይትድን በሚመለከት እየወጡ እያየን ነው እና አንዱ እንግዲህ የግብ ጠባቂው ሁኔታ ነው። የግብ ጠባቂውን ሁኔታ ስናይ ኦናና ጉዳይ ነው። ኦናና ለምን ለቀቀ የሚሉ ብዙ መረጃዎች ወጥተዋል። አንደኛ ሩበን አሞሪም ቀጥተኛ የሆነ መልእክት ልከውለታል ከስብስቡ መልቀቅ እንደሚጠበቅበት። ያም ለምን አሉት ካላችሁኝ ተጫዋቹ መልቀቅ የሚጠበቅበት በአንዳንድ ሁኔታዎች ነው። የመጀመሪያው የሚሆነው የተጫዋቹ የደሞዙ ሁኔታና ከስብስብ ውስጥ ደግሞ bench የመሆን እድል ስላለው በሚገባ ያንን ማከናወን የሚችል ይሆናል ተብሎ ይታሰባል። ዩናይትድ እንግዲህ ሌላኛው መረጃችን በዛሬው ፕሮግራማችን የምናየው እንግዲህ የማንቸስተር ሲቲ ጨዋታ ላይ በእናንተ እይታ ማን ግብ ጠባቂ ሆኖ ይጀምር፣ ኦናና ወይስ ላሚንስ? የእናንተን አስተያየት የሚጠበቅ ነው የሚሆነው። ሌላኛው እንግዲህ በጥር የዝውውር መስኮት ዩናይትድ አማካይ ለማስፈረም እንደሚመለስ መረጃዎቹ ወጥተዋል። እንግዲህ አንዱ ግራም ቤሊ ነው። ግራም ቤሊ ታዋቂ የሆነው ጋዜጠኛ ምን ብሏል? ዩናይትድ በጥር አንድ አማካይ ለማስፈረም የሚመለሱ ይሆናል። አንደኛው እንግዲህ ስራቸውን የጀመሩት ከባሊባ ጋር እንደሆነ ይታወቃል። በባሊባ ጉዳይ አሁንም መልሰው ንግግሮችን እንደሚጀምሩና ንግግሮች ውጤታማ ከሆኑ ዩናይትድ ተጫዋቹን ለማስፈረም ጥረታቸውን አጉልተው እንደሚቀጥሉ ይናገራል። ይህ ማለት እንግዲህ ዩናይትድ በአማካይ መስመሩ ላይ በዝውውሩ መጨረሻዎች ወቅት የሞከራቸው ተጫዋቾች ነበሩ። አንደኛው ኮነር ጋላገር ነበር። የኮነር ጋላገር ዝውውር እንዳልተሳካ የምታውቁት ነው። እንግዲህ አዳም ዋርተንና ባሊባን ይፈልጋል። በሚቀጥሉት ክረምቶች ዩናይትድ አማካኙን ማደስ ላይ የሚያተኩር ነው የሚሆነው። የአጥቂ ክፍሉ ታድሷል። አምና ደግሞ ተከላካይ ክፍሉ፣ አሁን አማካኝ ይሆናል። ግብ ጠባቂ አዲስ አስፈርመዋል። እነዚህ ደግሞ የማይሳካ ከሆኑ በሚጎላቸው ቦታዎች ላይ የተሻለ ተጫዋቾችን ማስፈረም የሚያስፈልግ ነው የሚሆነው። ይህንን ሁኔታ ዩናይትድ በሚገባ ማየት የሚጠበቅባቸው ነው። ባሊባ ዝውውር ይህንን ካሜሮናዊ ለማስፈረም ብሪያን ምቤሞ እንግዲህ እዛው ቡድን ውስጥ የሚገኘውን ኦናና፣ የኦናና መልቀቅን ተከትሎ የባሊባ ውሳኔዎች ምን ይሆናሉ? ምንም እዚህ ጋር ኦናናን ይህንን ያክል ምክር የሚያስፈልገው አይመስለኝም። ነገር ግን ባሊባ ዩናይትድን ቅድሚያ እንዳደረገና ዩናይትድ የፈሩት በቀጣይ የዝውውር መስኮቶች ሊቨርፑል እና ማንቸስተር ሲቲ እንዳይገቡ ነው። እዚህ ዝውውር ላይ የተጫዋቹን ሀሳብ እንዳይቀይሩ ዩናይትድ አሁንም ተጫዋቹን እንደሚፈልጉት እንደገና ማናገርን ይፈልጋሉ። ይህ ሁኔታ ውጤታማ የሚያደርጋቸው ከሆነ ዩናይትድ በአጠቃላይ የተሳካ ጊዜያቶችን ለማሳለፍ ይፈልጋሉ። ዛሬ ግን ስሙ ከዩናይትድ ከሌላ ተጫዋች ጋር ስሙ ተያይዟል። ኤሊዮት አንደርሰን፣ ይህ እንግሊዛዊ ተጫዋችን ለማምጣት ከኖቲንግሃም ፎረስት ዩናይትድ ይፈልጋሉ የሚል ነው። ሁለቱ ተጫዋቾች እንግዲህ የዩናይትድ ዓላማ ናቸው። ኤሊዮት አንደርሰን በጣም ምርጥ ብቃቱን እንግዲህ በእንግሊዝ ብሔራዊ ቡድን እያሳየ ይገኛል። ከዛ ውጭ ሩበን አሞሪም አሁንም ደስተኛ አይደሉም። ደስተኛ ያልሆኑት ደግሞ ኮቢ ሜኖ በዩናይትድ ቡድን ውስጥ መቀጠል ነው። ያም የሆነው ምንድነው፣ ይህ ተጫዋች መቀጠል የለበትም የሚል ሀሳብ አልነበራቸውም። ነገር ግን ቡድኑን መልቀቅ የሚፈልግ ማንኛውም ተጫዋች ቡድኑን መልቀቅ ይችላል የሚል ሀሳብ አላቸው። ይህንን ሳያከብሩ የዩናይትድ ኃላፊዎች በማቆየታቸው ኮቢ ሜኖን ደስተኛ እንዳልሆኑ ተዘግቧል። ሌላኛው ሴኩ ኮኔ ነው። ሴኩ ኮኔ ይህ የአማካይ መስመር ተጫዋች ከጉዳቱ ሙሉ በሙሉ አገግሟል። በዚህ የውድድር ዓመት እንግዲህ ከሚጠበቁ የዩናይትድ የአማካኝ መስመር ተጫዋቾች ውስጥ አንዱ ነው። ከካሪንግተን ከታዳጊዎቹ መካከል የዋናውን ቡድን ጥሩ perform አድርጎ ውጤታማ ያደርገዋልም ተብሎ የሚጠበቅ ነው የሚሆነው። በአጠቃላይ ወደ አድማጮቻችን እነዚህን መረጃዎችን ይዤላችሁ የቀረብኩት ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።